ኢትዮጵያ በረጅም የሀገርነት ታሪኳ በርካታ ፈተናዎችን ተሻግራና ሉዓላዊነቷን አስጠብቃ የቆየች ሀገር መሆኗን ዓለም የሚመሰክረው ሀቅ እንደሆነ ይገለጻል። ጠላት ከጥንት እስከ ዛሬ ከጦር ሜዳ ወረራ፣ ዘመኑ እስካመጣው የሳይበር ጥቃት በሀገሪቱ ላይ በተደጋጋሚ በትሩን ለማሳረፍ ቢጥርም ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ቆይታለች። በዛሬው ዕለት እየተከበረ የሚገኘውን የሉዓላዊነት ቀን አስመልክቶ በተካሄደው የፓናል ውይይት ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የሀገር ነጻነት በብዙ መልኩ የሚፈተን በመሆኑ ሁለንተናዊ ሉዓላዊነታችንን ልናረጋግጥ ይገባል ብለዋል።
ለአንድ ሀገር የሚያስፈልጋት ሁለንተናዊ ሉዓላዊነት ነው። ሁለንተናዊ ሉዓላዊነት ማለት በደምም በላብም የሚጸና ሉዓላዊነት ማለት ነው። ኢትዮጵያ ውስጥ ለሀገራችን የደም መስዋዕትነት ከፍለን ያስገኘነውን የግዛት ሉዓላዊነት ደካማ ያደረገብን ላባችንን አፍስሰን የኢኮኖሚ፣ የቴክኖሎጂ፣ የእውቀትና የበጀት ሉዓላዊነታችንን ለማስከበር ስላልቻልን ብቻ ነው። ነጻነት ከልመና ጋር፣ ጥንታዊነት ከኋላ ቀርነት ጋር፣ ክብር ከተረጅነት ጋር አብረው የሚሄዱ ጉዳዮች አይደሉም። የዛሬ የዚህ ትውልድ አባል የሆንነው እኛ ለኢትዮጵያውያን ሁለንተናዊ ሉዓላዊነት ሲሉ ዋጋ የከፈሉ ውድ ኢትዮጵያውያን ዕዳ አለብን። ይህንን ዕዳ ዘመኑ በሚጠይቀው ልክ ለመክፈል ያለንን ቁርጠኝነት በየዕለቱ ተግባራችን ማስመስከር ይገባናል።
የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በበኩላቸው የኢትዮጵያን ሉዓላዊነት ለመጠበቅ ሁሉም ዜጋ የራሱን ድርሻ እንዲወጣ ጠይቀዋል።
የሉዓላዊነት ታሪካችን አንዱና ዋነኛው መሰረታዊ ኢትዮጵያውያን በአድዋ ያስመዘገቡት ታላቅ ድል ነው። የአድዋን ድል ገድልና መንፈስ በየተሰማራንበት ዘርፍ ሁሉ በመድገም ሁለንተናዊ ሉዓላዊነታችንን ማረጋገጥ የአሁንና የመጪው ትውልድ ተልዕኮ ነው።
ሀገር ሉዓላዊነቷ የሚደፈረው በወራሪ ብቻ ሳይሆን ተቸግራ እጇን ለምጽዋት ስትዘረጋ ነው ያሉት የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ሽፈራው ተክለማርያም የምግብ ሉዓላዊነት የሀገር መቆሚያ አንዱ አምድ በመሆኑ ጠንክረን ልንሰራበት ይገባል ብለዋል።
የምግብ ሉዓላዊነት ቀድሞም የተገለጸው የምንመገበውን ነገር የማምረት፣ የምናመርተውን ነገር የመመገብ፣ ከዛም አልፎ በዛ ምርት ላይ ኃላፊነት፣ መብት፣ ስልጣን እንዲኖረን ማድረግ ነው። ስለዚህ በተለያየ መንገድ ለመመገብ ለማስታገስ የምንሄድበት መንገድ አንዱ በምግብ ዋስትና ማዕቀፍ ይሆናል። ሌላኛው ደግሞ በምግብ ሉዓላዊነት ይሆናል ማለት። ምግብ ዋስትናው ጊዜያዊ መፍትሄ ይሆናል። ምግብ ሉዓላዊነቱ ደግሞ ዘላቂ እየሆነ እንደሚሄድ ለማሳየት ነው።
የሀገር መከላከያ ሰራዊት ከጥንት እስከ ዛሬ የሀገር ሉዓላዊነትን ለማስጠበቅ ሕይወቱን ሰጥቶ ሌት ተቀን እየተጋ እንደሚገኝ ሌተናል ጀነራል አለምሸት ደግፌ ገልጸዋል።
አሁን ያለችዋን ኢትዮጵያ የምትባል ካርታዋን ራሱ የሳለው ይሄ ሰራዊት ባዶ እግሩን ተጉዞ በየትኛውም የኢትዮጵያ ጫፍ እየተንቀሳቀሰ ደሙን አፍስሶ አጥንቱን ከስክሶ የሳለው ካርታ ነው። በወረቀት ላይ የተቀመጠ ካርታ አይደለም። በደምና በአጥንት የተሳለ ካርታ ነው። የቀድሞ ትውልዶቻችን ያስረከቡን። አሁንም መከላከያ እንደ ወትሮ ሁሉ የሚከፈለውን ከፍሎ አገሪቷን ያጸናል። ሉዓላዊነታችንን እናስከብራለን።
ሀገር በዲፕሎማሲያዊ አካሄዷም ሉዓላዊነቷ እንደሚፈተን የገለጹት አምባሳደር ሬድዋን ሁሴን በበኩላቸው ጠንካራና ለስላሳ የዲፕሎማሲ መንገድን በአግባቡ በመጠቀም ኢትዮጵያ ያላትን የዲፕሎማሲ መሰረት ማጽናት ያስፈልጋል ብለዋል።
ለምኖ ኮራ ማለት ስለሌለ፣ ለምኖ ቀና ማለት ስለሌለ፣ ከልመና የሚወጣ፣ ከሰው ምጽዋት የሚወጣ ትውልድ ገንብተን አገር ገንብተን መውጣት የግድ ይሆናል ማለት ነው። የንግድ ሚዛናችንን ቶሎ መልክ ማስያዝ፣ ኮንትሮባንድን ሌላው የሀገራችን interest መመቻ መወጋያ ቦታ ስለሆነ ኮንትሮባንድን መልክ ማስያዝ፣ corruption ን መልክ ማስያዝ፣ ይሄን በመሻገር አሁን በጀመርነው መንገድ የወየቡ ፊቶቻችንን ጸዳ ጸዳ ማድረግ ጀምረናል። አሁን የጀመርናቸው በጎ ነገሮችን በጋራ ጥረታችን ወደ ላቀ ደረጃ እናድርሳቸው። ሉዓላዊነታችን የበለጠ ይጸናል።
የሉዓላዊነት ቀን በመላው ኢትዮጵያ በተለያዩ መንገዶች እየተከበረ ይገኛል።